ሰላም ጤና ይስጥልን ክቡራንና ክቡራት የዘውባንተ 24 ቤተሰቦች እንደምን አላችሁ? ሰላምታችን በያላችሁበት ይደርሳችሁ። ለሚዲያችን አዲስ የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ በታላቅ አክብሮት እንጠይቃለን። ቪዲዮን ማየት ስትጀምሩ like በማድረግ ማየት ብትጀምሩ ይህ መረጃ ለብዙዎች ይዳረሳልና ሁላችንም like በማድረግ ማየት እንድንጀምር በታላቅ አክብሮት እናሳስባለን። መልካም ቆይታ። የጎንደር ከተማ የብልጽግና ስብሰባ መረጃ አፈትልኮ ወጣ። መከላከያ ዘግይቶ በመግባቱ አድማ ብተናውን አስመትቶብናል ሲል የጎንደር ከተማ አስተዳደር ወቀሰ። ሰሞኑን የአማራ ፋኖ ጎንደር እዝ እና የአማራ ፋኖ በጎንደር በጥምረትና በቅንጅት ከጠላት ብልጽግና ሰራዊት ጋር ባደረጉት ውጊያ ላይ የጎንደር ከተማ አስተዳደር ሚኒ የጸጥታ ካቢኔ ግምገማ አድርጓል። የግምገማው መረጃ ለሚዲያ ያደረሱት የውስጥ አርበኞቻችን አድማ ብተናና ሚሊሻ ኃይላችን በጽንፈኛው እንዲመታ ያደረገው የመከላከያ መዘግየት ነው። በዚያ ላይ ሚሊሻና አድማ ብተና ኃይላችን የተተኳሽ እጥረት ገጥሞታል ሲል ወቀሳ ማቅረቡን ገልጸዋል። ምንጮቻችን አክለውም የጎንደር ከተማ አስተዳደር የጸጥታ ሚኒ ካቢኔ የተጠቃለለ ሪፖርት ይህን ይመስላል ሲሉ ዝርዝሩን መናገር ይጀምራሉ። 52 ጽንፈኛ የገደልን ሲሆን 65 አቁስለናል፣ የሚታከሙበትን ክሊኒክም ለይተናል ሲል ሪፖርቱ ይጀምራል። ሆኖም የካቢኔ ሪፖርቱን አስመልክቶ የአማራ ፋኖ ጎንደር እዝ ዋና አዛዥ አርበኛ ሀብቴ ወልዴ ለብአዴን ሰዎች ቁጥር አይቸግራቸውም፣ ያቀረቡት ቁጥር ሪፖርት ላለቆቻቸው የሚያቀርቡት ሪፖርት እንጂ ለአማራ ሕዝብ ህልውና ሲሉ መስዋዕትነት የከፈሉ ወንድሞቻችን ትክክለኛ ቁጥር 5 ብቻ ሲሆን የቆሰሉት ደግሞ 7 ናቸው ብሏል። አርበኛ ሀብቴ ወልዴ አክሎም የአምስት ወንድሞቻችን መሰዋትና የሰባት ጓዶቻችን መቁሰል ቁጥሩ ቀላል ነው እያልሁ አይደለም። ነገር ግን የብአዴን ሰዎች ያቀረቡት ሪፖርት ምን ያህል ከእውነታው ጋር የተራራቀ እንደሆነ ለመግለጽ ነው ሲል ተናግሯል። የከተማ አስተዳደሩ ካቢኔ ሪፖርት ይቀጥላል። በጦርነቱ ዕለት መከላከያ ዘግይቶ መግባቱ በአድማ ብተናና ሚኒሻ አባላት ላይ ያልተገባ ዋጋ አስከፍሏል። የክልሉ ጥምር ጦር ከፍተኛ የሆነ የተተኳሽ እጥረት ያለበት መሆኑ ለተደጋጋሚ መስዋዕትነት እየዳረገን በመሆኑ ይህ ክፍተት በአስቸኳይ እንዲሞላ ለክልሉና ለመከላከያ ብናሳውቅም ፈጣን ምላሽ ሊሰጡን አልቻሉም ሲል የብርሃኑ ጁላን መስሪያ ቤት ይወቅሳል። ሪፖርቱ አክሎም ህዝቡ ለጽንፈኞች ከተማ ሲገቡ ያሳየው ድጋፍ ከፍተኛ በመሆኑ በየቀጠናው ትንንሽ የህዝብ መድረኮችን እያዘጋጀን ህዝቡን ከኛ ጋር ማሰለፍ አለብን። የከተማ የክፍለ ከተማና ቀበሌ አመራር ተራ አውጥቶ ውጭ ለጥበቃ ማደር አለበት። የጎንደር መግቢያ በሮች በተለይም በጉምብሪት በኩል በመከላከያ እንዲሸፈን መደረግ አለበት። ክፍለ ከተሞች ገንዘብ አዋጥተው ለጥምር ጦሩ የእርድ እንስሳትን ማቅረብ አለባቸው። ጽንፈኛው አሁንም ለድጋሚ ጥቃት እየተዘጋጀ ስላለ ልዩ ዝግጅት ማድረግ አለብን ሲል የቀጣይ ስጋቱንና መፍትሄ ነው ያለውን የመመሪያ ትዕዛዝ ስምሪት ሰጥቶ ስብሰባው ተበትኗል። ይህን ሪፖርት አስመልክቶ አስተያየታቸውን እንዲሰጡን የጠየቅናቸው አንድ የጎንደር ዩኒቨርሲቲ የፖለቲካል ሳይንስ መምህር ሪፖርቱን በግሌ አላገኘሁትም፣ እናንተ ከነገራችሁ ተነስቼ ግን መናገር የሚችለው ሀሳብ አለኝ። በመጀመሪያ ደረጃ የብልጽግና ካድሬዎች ጽንፈኛ የበሉት እንጂ ፋኖ በህዝብ የሚደገፍ መሆኑን ራሳቸውም የመሰከሩትን እውነታ እናገኛለን። ፋኖ ጽንፈኛ ቢሆን ኖሮ ከተማ ሲገባ የከተማው ህዝብ ወጥቶ ድጋፉን ባልገለጸለት ነበር። ስለዚህ የብልጽግና ካድሬዎች እውነታውን ቢያውቁትም እውነትን መቀበል ከብዷቸዋል። ሌላው ነጥብ የፌዴራል መንግስቱ የሰራዊትም ሆነ የሎጂስቲክስ እጥረት ሳይገጥመው እንዳልቀረ ተረድቻለሁ። ተተኳሽ በጊዜ አልደረሰልንም፣ መከላከያም ዘግይቶ ነው ውጊያውን የጀመረው ሲሉ ካድሬዎቹ መነጋገራቸውና አስቀድመን ብናሳውቅም ምላሽ ሊሰጠን አልቻለም ሲሉ መገምገማቸው የፌዴራል መንግስቱ በጦርነቱ መሰላቸቱን አመላካች ነው ብለዋል። ምሁሩ አክለውም የከተማ አስተዳደሩ ካቢኔ የጎንደር መግቢያ በሮች በተለይም በጉምብሪት በኩል በመከላከያ እንዲሸፈን መደረግ አለበት። ክፍለ ከተሞች ገንዘብ አዋጥተው ለጥምር ጦሩ የእርድ እንስሳት ማቅረብ አለባቸው። ጽንፈኛው አሁንም ለድጋሚ ጥቃት እየተዘጋጀ ስላለ ልዩ ዝግጅት ማድረግ አለብን ብለው መገምገማቸውን ገልጻችሁልኛል። ይህ ግምገማቸው በቀላሉ የሚታይ አይደለም። ፋኖ ወደ ከተማችን የገባውና ጥቃት ያደረሰብን መከላከያውን ስላልተንከባከብነው ነው። ስለዚህ እርድ እያቀረብን ብንቀልበው የህዝብ ድጋፍ አለኝ ብሎ እንዲዋጋለን ያደርግልናል ብለው አስበዋል። በዚህ የተነሳም የከተማዋን ህዝብ አስጨንቀው ገንዘብ በማሰባሰብ ለመከላከያ በሬ እንዲታረድ በማድረግ የሚዲያ ፕሮፓጋንዳ ሊሰሩ አስበዋል ማለት ነው። ስለዚህ የከተማዋ ህዝብ በቅርቡ የሚከፈትበትን የሚዲያ ፕሮፓጋንዳ ለማክሸፍ ራሱን ማዘጋጀት አለበት ሲሉ መልእክታቸውን አስተላልፈዋል ምሁሩ። ሌላኛው አስተያየት ሰጪ ምሁር በበኩላቸው ፋኖ ተመልሶ ወደ ከተማዋ እንደሚገባ መገምገማቸው ትክክል ናቸው። የፋኖን አቅም በተለያየ መንገድ እንደምረዳው ጥሩ ደረጃ ላይ መሆኑን ነው። ጥያቄው የፋኖ አደረጃጀት ወደ አንድ አለመምጣቱ ነው እንጂ ፋኖ ጎንደርን ብቻ ሳይሆን መላ አማራን ነፃ ማውጣትና የኢትዮጵያን ሀገር መንግስትም ከሌሎች ብሔረሰቦች ጋር በቅንጅት የመመስረት አቅም አለው። ስለዚህ የፋኖ መሪዎች በውጊያና በዓላማቸው ያሳዩትን አንድነት በአደረጃጀትም ሊደግሙት ከቻሉ የብልጽግና ካድሬዎች በገመገሙት ልክ ከተሞችን መቆጣጠር የሚያስችለው የሰው ኃይልም ሆነ የመሳሪያ አቅም እንዳለው ግልጽ ነው በማለት ፋኖ አንድ ከሆነ የብልጽግናውን አገዛዝ እድሜው ከጤዛ ያጠረ እንደሆነ ተናግረዋል። መረጃው የኢትዮ 251 ነው።